ክፍተቶቻችንን ለይተን የዕቅዳችን አካል አድርገን መስራት የምንፈልገውን ውጤት ለማምጣት ወሳኝ ጉዳይ ነው። የአርሶ አደርና ከተማ ግብርና ልማት ኮሚሽን ከማዕከል አመራሮች፣ ዳይሬክቶሬቶች፣ ቡድን መሪዎች፣ ከተጠሪ ተቋማት አመራርና ቡድን መሪዎች፣ ከክፍለ ከተማ ጽሕፈት ቤት ኃላፊዎችና ቡድን መሪዎች እና ከወረዳ ጽሕፈት ቤት ኃላፊዎች ጋር በመሆን የ2017 በጀት ዓመት ዕቅድ ላይ ውይይት አድርጓል። የኮሚሽኑ ዋና ኮሚሽነር አቶ ግርማ ቤካ የ2017 በጀት ዓመት ዕቅድ ቆጥረን ሰጥተን ቆጥረን መቀበል በሚያስችል መልኩ የተዘጋጀ በመሆኑ በትኩረት መመልከት እንደሚገባ በመግቢያ ንግግራቸው ላይ አንስተዋል። የውይይቱ ተካፋይ የነበሩት አመራሮች፣ ዳይሬክቶሬቶችና ቡድን መሪዎች የ2017 በጀት ዓመት ዕቅድ ምንም እንኳን በዝርዝር ባይቀርብም ከባለፈው ጊዜ የተሻለ በመሆኑ ማሰራት እንደሚችል አንስተዋል። በሌላ በኩል በተለይ ከኮሪደር ልማት ጋር ተያይዞ በብሎክ አደረጃጀት ተጠርንፎ የነበረው የከተማ ግብርና ቤተሰብ የቁጥር ልዩነት ስላለ ዕቅዱ ላይ መታየት ያለበት መሆኑን ተሳታፊዎቹ አንስተዋል። የከተማ ግብርና ዘርፍ ተጠሪ ምክትል ኮሚሽነር አቶ ፋሩክ ጀማል ከኮሪደር ልማት ጋር በተያያዘ ዕቅዱ ላይ ልዩነት የሚፈጥር ነገር ካለ በተጨባጭ ማስረጃ ይምጣ፣ የቁጥር ማስተካከያ እናደርጋለን ብለዋል። አያይዘውም ከድጋፍና ክትትል ጋር ተያይዞ በ2017 በጀት ዓመት ራሱን ችሎ በዕቅድ እንደሚመራ አንስተዋል። ዋና ኮሚሽነር አቶ ግርማ ቤካ በቀጣይ የ2017 በጀት ዓመት ሁሉም አመራርና ፈጻሚ ሊተገብራቸው ይገባል ያሏቸውን 11 ነጥቦች አንስተዋል። ዋና ኮሚሽነሩ ችግሮቻችንን በሙሉ ለቅመን መፍታት አለብን፣ የክትትል ድጋፍና auditing ስራችን አቅም የሚገነባና ተጠያቂነትን የሚያሰፍን መሆን አለበት፣ ምርጥ ስራዎችን መለየትና ተሞክሮዎችን ማስፋት አለብን፣ standardization ና regularization ስራችንን በትኩረት በመስራት የግብርና ምርትና አገልግሎት ደህንነትን በማስጠበቅ የማህበረሰቡን ጤንነት መጠበቅ አለብን ብለዋል። አያይዘውም የባለድርሻ አካላት ቅንጅታዊ ስራችንን ማጠናከርና ለግቦቻችን መሳካት ያበረከተውን አስተዋጽኦ መለካት አለብን። የተቋም አቅም ግንባታ ስራችን ምን ያክል የመልካም አስተዳደር እና የብልሹ አሰራር ችግሮችን ፈታልን፣ የግብዓት አቅርቦት ማመቻቸት ፍላጎትን መሰረት ያደረገና በማስረጃ ላይ የተደገፈ መሆን አለበት። ሌላው ዋና ኮሚሽነሩ የመረጃ አያያዝ ስርዓታችን file based መሆን አለበት፣ የሰው ኃይል ስምሪታችን ተልዕኮን መሰረት ያደረገ መሆን አለበት፣ cascading ላይ ልዩ ትኩረት በመስጠት ስራን ቆጥሮ ሰጥቶ ቆጥሮ መቀበል በሚያስችል መልኩ መሆን አለበት። የኮሚኒኬሽንና ሕዝብ ግንኙነት ስራ የአመራሩ ስራ መሆኑን አውቀን follow፣ subscribe፣ comment፣ like፣ share ማድረግ ይገባል ብለዋል።